ዛሬም የዶሮ መረቅ ለነፍሴ ከሚለው በሃኒም ኤልያስ ከተተረጎመው መጽሐፍ ላይ ሌሎች ሶስት ታሪኮችን እንመርቅላችሁ። ሌላው መንገድ። ድርሰት ቴሪ ዳብሰን፣ ትርጉም ሃኒም ኤልያስ። በሚያንቀላፋው የጸደይ ከሰዓት በኋላ ባቡሩ እያጓራና እያቃሰተ በቶኪዮ ከተማ ዳርቻ እየሄደ ነበር። በንጽጽር ሲታይ እኛ ያለንበት ክፍል ጥቂት የቤት እመቤቶች ከልጆቻቸው ጋር ከመኖራቸውና ወደ ገበያው የሚሄዱ ጥቂት ሽማግሌዎች ከመኖራቸው ውጪ ባዶ ነበር ማለት ይቻላል። ዝም ብዬ ፈዛዛ ቀለም ያላቸውን መንገዱ ዳር የተደረደሩትን አቧራማ ቤቶች እየተመለከትኩ ነበር። በአንደኛው ፌርማታ ላይ በሮቹ ሲከፈቱ የከሰዓት በኋላው ጸጥታ ድንገት ጠብ ጫሪ በሚመስልና ምንነቱ በማይገባ እርግማን የሚጮህ ሰው ተገፈፈ። ሰውየው እየተንገዳገደ ወደኛ ክፍል መጣ። የቀን ሰራተኛ አይነት ልብስ የለበሰ ግዙፍ፣ የሰከረና የቆሸሸ ነበር። እየጮኸ ልጅ ከያዘች አንዲት ሴት ጋር ተላተመ። ምቱ ሴትዮዋን ሁለት አዛውንት ጥንዶች ላይ ወረወራት። ልጇ አለመጎዳቱ ተአምር ነበር። ጥንዶቹ ፈርተው ወደ ሌላኛው ጥግ ተበታተኑ። የቀን ሰራተኛው ወደ አሮጊቷ ሴት እርግጫ ሰነዘረ። ነገር ግን ራቅ ብላ ስለነበር አላገኛትም። ይህ የተበሳጨ ሰካራም ሰው በባቡሩ መሃል ላይ ያለውን የብረት ምሰሶ ከተተከለበት ለመንቀል እየሞከረ ነበር። አንድ እጁ ተቆርጦ እየደማ እንደነበር ማየት ችዬ ነበር። ባቡሩ ጉዞውን ቀጥሏል። ተጓዦቹ ሁሉ በፍርሃት ደንዝዘናል። ተነስቼ ቆምኩ። የዚያን ጊዜ ማለትም የዛሬ 20 ዓመት ገደማ ጥሩ የሰውነት አቋም ላይ ነበርኩ። ላለፉት 3 ዓመታት በየቀኑ በሚባል አይነት አኪዶ ስፖርት ሰራ ነበር። ጠንካራ እንደሆንኩ አስብም ነበር። ችግሩ የኔ የ martial art እውቀት እውነተኛ ጸብ ላይ ተሞክሮ አለማወቁ ነበር። እንደ አኪዶ ተማሪ መጣላት አይፈቀድልንም ነበር። አስተማሪ እንደሚነግረን አኪዶ የሚያስታርቅ ጥበብ ነው። የመደባደብ አስተሳሰብ ያለው ማንኛውም ሰው ከ universe ጋር ያለው ግንኙነትን ይሰብራል። ለሰዎች የበላይነትህን ለማሳየት ከሞከርክ አንተ ተሸንፈሃል ማለት ነው እያለ ደጋግሞ ይነግረን ነበር። የምንማረው ግጭቶችን እንዴት እንደምንፈታ ለማወቅ እንጂ ግጭቶችን እንዴት መጀመር እንዳለብን ለማወቅ አይደለም ይለን ነበር። የእርሱን ቃላት ለማስታወስ በጣም ሞከርኩ። በተቻለ መጠን እዛ የባቡር ማቆሚያ ጋር ካለው ነገር ለመሸሽ ሞከርኩ። ይህንን ማድረግ ያገዘፈኝ ጥንካሬና ቅድስና ተሰማኝ። በልቤ ግን ጥፋተኛውን በማስወገድ ንጹሐንን የማዳን የተፈቀደ አጋጣሚ እንደሆነ እየተሰማኝ ነበር። ልክ ስቆም በቃ ይሄ ነው አልኩኝ ለራሴ። ሰዎች አደጋ ላይ ናቸው። በፍጥነት የሆነ ነገር ካላደረግኩ ምናልባት አንድ ሰው ሊጎዳ ይችላል ብዬ አሰብኩ። ከተቀመጥኩበት መነሳቴን ሲመለከት ሰካራሙ ሰው ቁጣውን የሚያሳርፍበት እድል እንዳለው አስተዋለ። አሃ፣ የውጭ አገር ሰው ነህ፣ በጃፓናውያን የሚሰጥ ትምህርት ፈልገሃል ብሎ ጮኸ። ከአናት ላይ ያለውን መደገፊያ ይዤ ያንን ሰካራም በጥላቻና በማስወገድ ዓይን አየሁት። ይህንን ዶሮ ላባረው አቅጃለሁ፣ ግን የመጀመሪያውን እንቅስቃሴ ራሱ ማድረግ አለበት። በጣም ላጠቃው ፈልጌያለሁ። ስለዚህ ከንፈሬን አሞጥሙጬ የመሳም ምልክት አሳየሁት። በጣም ጥሩ ትምህርት ታገኛለህ ብሎ ጮኸ። ከዚያ ራሱን ሰብስቦ ወደ እኔ ለመፍጠን ተዘጋጀ። ሊንቀሳቀስ ጥቂት ሰከንዶች ሲቀሩት የሆነ ሰው ስማ ሲል ጮኸ። ጆሮ የሚበሳ ድምፅ ቢሆንም እንግዳ በሆነ አይነት ደስተኛ የሆነ የጓደኝነት መንፈስ የሚያሳይ አጠራር እንደነበር አስታውሳለሁ። ስማ! ወደ ግራ ዞርኩ። ሰካራሙ ወደ ቀኝ ዞር አለ። ሁለታችንም ትንሽ ጃፓናዊ ሽማግሌ ላይ አፈጠጥን። በ70ዎቹ ዕድሜ ክልል ውስጥ ያለ አቋሙ ጥሩ የሆነ ሰው ነው። እኔን ምንም ሳያስተውለኝ ልክ የሆነ የሚያካፍለው አስፈላጊ ምስጢር እንዳለው ሁሉ ወደ ቀን ሰራተኛው በፈገግታ ተመለከተ። ና ወዲህ፣ ሽማግሌው ቀለል አድርጎ ተናገረ። ና እዚህ፣ ና ከኔ ጋር እናውራ። እጆቹን በማወዛወዝ ጠራው። ግዙፉ ሰው በገመድ ታስሮ እየተጎተተ እንደሆነ ሁሉ ወደ ሽማግሌው አመራ። በሽማግሌው ፊት ለፊት በጠብ አጫሪነት እግሮቹን አንፈራጦ ቆመና በሚያጓራ ድምፅ ለምንድን ነው የማናግርህ? አለ ሰካራሙ። አሁን ጀርባውን ሰጥቶኛል። ክንዱ በሚሊሜትር እንኳን ከተንቀሳቀሰ እጥለዋለሁ። ሽማግሌው አሁንም የቀን ሰራተኛውን በደስታ እየተመለከቱ ነው። ምንድን ነው የጠጣኸው? ሲል ጠየቀ ሽማግሌው። አይኖቹ በመጓጓት ያንጸባርቃሉ። ቢራ ነው የጠጣሁት፣ የቀን ሰራተኛው መለሰለት። ደግሞ አያገባህም። የተፈናጠቀው ምራቁ ሽማግሌው ላይ አረፈ። ኦ፣ በጣም ጥሩ ነው፣ እጅግ በጣም ጥሩ ነው። አየህ፣ እኔም ቢራ እወዳለሁ። በየምሽቱ እኔና ባለቤቴ፣ አሁን 76 ዓመቷ ነው፣ የተወሰኑ ጠርሙሶችን እንይዝና መናፈሻ ውስጥ በአሮጌ የእንጨት ወንበር ላይ ቁጭ ብለን እንጠጣለን። ፀሐይዋ ስትገባ እናያለን። የፐርሲመን ዛፋችን እንዴት እንዳደገ እንመለከታለን። ያንን ዛፍ የተከለው ቅድመ አያቴ ነው እና ባለፈው ዓመት ከነበረው የክረምት በረዶ አይተርፍም ብለን ተጨንቀን ነበር። በተለይ የአፈሩ ሁኔታ ጥሩ አለመሆኑን ሳስብ ዛፉ ከጠበቅኩት በላይ እየሆነ ነው። ቢራችንን እየጠጣን በምሽቱ ስንደሰት ያንን ማየት ደስ የሚያሰኝ ነው። ዝናብ ቢሆንም እንኳን ያንን እናደርጋለን አለው። ሽማግሌው የሚናገረውን ለመከታተል እየታገለ ፊቱ ለስለስ አለ። የጨበጠውን እጁን በቀስታ አላቀቀና አዎ አለ። እኔም ፐርሲመን እወዳለሁ። ድምፁ ተቆራረጠ። አዎ አለ ሽማግሌው በፈገግታ። እርግጠኛ ነኝ ጥሩ ሚስት አለች። ሚስቴ ሞታለች ሲል መለሰና የቀን ሰራተኛው ግዙፉ ሰው መንሰቅሰቅ ጀመረ። ሚስት የለኝም፣ ቤት የለኝም፣ ስራ የለኝም፣ በራሴ እጅግ አፍሬያለሁ አለ። እንባዎቹ በጉንጮቹ ላይ እየፈሰሱ መቆጣጠር ያልቻለው የተስፋ መቁረጥ ስሜት ሰውነቱን አርገፈገፈው። በወጣትነት የዋህነት በጉልበቴ ይህችን ዓለም ለዲሞክራሲ ጸጋ የተመቻቸች የማድረግ ሐሳብ ይዤ እንደቆምኩ ከዚያ የቀን ሰራተኛ የበለጠ ቆሻሻ መሆኑ የተሰማኝ። ከዚያ ባቡሩን የምወርድበት ጣቢያ ላይ ቆመ። በሮቹ ተከፍተው እየወረዱ ትንሹ ሽማግሌ በሐዘን በተመታ አነጋገር በእርግጥም በጣም ከባድና መጥፎ ሁኔታ ነው፣ እስቲ ተቀመጥና ሁሉንም ንገረኝ ሲል እየተሰማኝ ነበር። በመጨረሻ ጊዜ ለመመልከት ጭንቅላቴን ዞር አደረግኩ። የቀን ሰራተኛው ጭንቅላቱን ሽማግሌው ጉልበት ላይ ደፍቶ ተቀምጧል። ሽማግሌው በእርጋታ የቀን ሰራተኛውን የተንጨባረረና የቆሸሸ ፀጉር እያሻሸ ነው። ባቡሩ ከሄደ በኋላ ጣቢያ ውስጥ ያለው ወንበር ላይ ተቀመጥኩ። እኔ በጡንቻ ላደርገው የፈለግኩትን ነገር በመልካም ቃላት ተሰራ። አኪዶን በተግባር አየሁት። አስፈላጊው ነገር ፍቅር ነበር። ይህንን ጥበብ ሙሉ ለሙሉ በተለየ መንፈስ መለማመድ አለብኝ አልኩ። ነፍስ ማዳን በባህር ላይ። ድርሰት ዳን ክለርክ፣ ትርጉም ሃኒን ኤልያስ። ከዓመታት በፊት ሆላንድ ውስጥ የምትገኝ ትንሽ የዓሣ ማስገሪያ መንደር አንድ ወጣት ለዓለም ራስ ወዳድነት የሌለበት አገልግሎት አስተማረ። መላው መንደር ዓሣ በማስገር ኢንዱስትሪ ዙሪያ የሚኖር በመሆኑ ለአደጋ ጊዜ የሚሆን ፈቃደኝነት ላይ የተመሰረተ የነፍስ አድን ቡድን ያስፈልግ ነበር። አንድ ምሽት ኃይለኛ ነፋስ መጣ። ደመናዎቹ ወደ ዝናብነት ተቀየሩና ከባድ ወጀብ ባህሩ ላይ የነበረችውን የዓሣ ማስገሪያ ጀልባ ገለበጣት። ነፍስ አድን ቡድኑ በድንጋጤና በስጋት ወደ ባህሩ ተላከ። የነፍስ አድን ጀልባው ካፒቴን የአደጋ ጊዜ ደውሉን ደወለና የመንደሩ ነዋሪዎች በከተማዋ አደባባይ ተሰብስበው የባህሩን ዳር እንዲያስሱ ተደረገ። ቡድኑ በነፍስ አድኑ ጀልባ ላይ ሆኖ በሚያስፈራው ማዕበል ውስጥ ሲጓዝ የመንደሯ ነዋሪዎች እረፍት ባጣ ሁኔታ በባህሩ ዳርቻ ላይ ሆነው ፋኖሳቸውን አብርተው እየጠበቁ ነበር። ከአንድ ሰዓት በኋላ የነፍስ አድኑ ጀልባ ከጭጋጉ ውስጥ ብቅ ሲል የመንደሩ ሰዎች ሊገናኙት ሮጡ። በጣም ተዳክመው አሸዋው ላይ እያረፉ በጎ ፈቃደኞቹ ጀልባዋ ተጨማሪ ሰዎችን መያዝ ስላልቻለች የግድ አንድ ሰው ትተው መምጣት እንደነበረባቸው ተናገሩ። አንድ ተጨማሪ ሰው ቢጭኑ ኖሮ ጀልባዋ ልትገለበጥና ሁሉም ሊያልቁ ይችሉ እንደነበር ገለጸ። ካፒቴኑ ትተውት የመጡትን ሰው ለማትረፍ ሌላ በጎ ፈቃደኞችን መጥራት ጀመረ። የ16 ዓመቱ ሃንስ ወደፊት ቀረበ። እናቱ ክንዱን አንቃ ይዛ እባክህ አትሂድ፣ አባትህ ከ10 ዓመት በፊት የሞተው በመርከብ አደጋ ነው። ታላቅ ወንድምህ ፖል ደግሞ ባህሩ ላይ ከጠፋ 3 ሳምንት ሆኖታል። ሃንስ የቀረኝ አንተ ብቻ ነህ ብላ ለመነችው። ሃንስም እማዬ መሄድ አለብኝ። ሁሉም ሰው እኔ መሄድ አልችልም፣ ሌላ ሰው ይሂድ ቢልስ እማዬ? አሁን የራሴን ድርሻ መወጣት አለብኝ። የአገልግሎት ጥሪ ሲመጣ የራሳችንን ተራ ተቀብለን ድርሻችንን መስራት አለብን አላት። ከዚያ ሃንስ እናቱን በመሳም ተሰናብቶ ከቡድኑ ጋር በመቀላቀል ወደ ባህሩ ተጓዘ። ሌላ አንድ ሰዓት አለፈ። ለሃንስ እናት የዘላለም ያህል ነበር። በመጨረሻ የነፍስ አድኑ ጀልባ ከጭጋጉ ብቅ ሲል ታየ። ሃንስ ብረቱን ይዞ ቆሞ ነበር። ካፒቴኑ እጆቹን ወደ ላይ አንስቶ የጠፋውን ሰው አገኛችሁት ሲል ጮሆ ጠየቀ። ሃንስ ራሱን ለመያዝ እየሞከረ በደስታ ድምፅ ጮሆ መለሰለት። አዎ አግኝተነዋል። ለእናቴ ያገኘነው ሰው ታላቅ ወንድሜ ፖል እንደሆነ ንገራት አለ።
ወርቃማው ቡድሃ። ድርሰት ጃክ ካንፊልድ፣ ትርጉም ሃኒም ኤልያስ። ወርቃማው ቡድሃ። አሁን የኔ ሚስጥር ይኸውልህ፣ ቀላል ነው። ሰው በትክክል ማየት የሚችለው በልቡ ነው። በጣም አስፈላጊ የሆነ ነገር ለአይን የማይታይ ነው ይላል አንቶኒ ደ ሴንት ኤክስፔሪ። በ1988 በልግ ላይ እኔና ባለቤቴ ጆርጂያ ሆንግ ኮንግ ውስጥ የሚካሄድ ኮንፈረንስ ላይ በራስ መተማመንና የአቅም ከፍታ ላይ ትምህርት እንድንሰጥ ተጋብዘን ነበር። በዚህ ወቅት ወደ ሩቅ ምስራቅ ሄደን ስለማናውቅ ጉዟችንን አራዝመን ታይላንድን ለመጎብኘት ወሰንን። ባንኮክ ስንደርስ በከተማዋ እየዞርን ዝነኞቹን የቡድሂስት ቤተ መቅደሶችን ለማየት ወሰንን። እኔና ጆርጂኒያ ከአስተርጓሚያችንና ከሹፌራችን ጋር ሆነን በዚያ ቀን በርካታ የቡድሂስት ቤተ መቅደሶችን ጎበኘን። ከጥቂት ጊዜ በኋላ ግን ሁሉም ከትውስታችን መደብዘዝ ጀምረው ነበር። ሆኖም ግን በልባችንና በአእምሮአችን ውስጥ የማይፋቅ ስሜት ያሳደረብን አንድ ቤተ መቅደስ ነበር። የወርቃማው ቡድሃ ቤተ መቅደስ ይባላል። ቤተ መቅደሱ በራሱ በጣም ትንሽ ነው። ምናልባትም 30 ጫማ በ30 ጫማ ቢሆን ከዛ አይበልጥም። ስንገባ ግን 10 ከግማሽ ጫማ ርዝመት ያለው ከወርቅ የተሠራ ቡድሃ በማየታችን ደነገጥን። 2.5 ቶን የሚመዝነው ይህ ሐውልት በግምት 196 ሚሊዮን ዶላር የሚያወጣ ዋጋ ያለው ነው። በጣም አስገራሚ እይታ ነበር። ደግ ፊት ያለው ከወርቅ የተሠራ ቡድሃ ወደ ታች እየተመለከተን ፈገግ ብሏል። ራሳችንን በመደነቅና ፎቶግራፍ በማንሳት ውስጥ ከተን ሳለ ወደ 8 ኢንች ውፍረትና 12 ኢንች ስፋት ያለው ትልቅ የሸክላ ስባሪ ወደ ተቀመጠበት የመስታወት ሳጥን ተጠጋ። ከመስታወቱ መያዣ ቀጥሎ የዚህ አስደናቂ የጥበብ ሥራ ታሪክ የተጻፈበት ወረቀት ይገኛል። በ1957 አንድ የገዳም መነኩሴዎች ቡድን ከሸክላ የተሠራ ቡድሃ ከእነርሱ ቤተ መቅደስ ወደ አዲስ ቦታ እያዘዋወሩ ነበር። ገዳሙ ሌላ ቦታ እንዲሆን ያስፈለገው በባንኮክ አቋርጦ የሚሄድ አውራ ጎዳና ለመስራት ቦታ በማስፈለጉ ነበር። ክሬኑ ትልቁን ጣዖት ሊያነሳ ሲጀምር ክብደቱ በጣም ትልቅ በመሆኑ መሰነጣጠቅ ጀመረ። በዚያ ላይ ዝናብ መዝነብ ጀመረ። ዋናው መነኩሴ የተቀደሰው ቡድሃ ላይ እየደረሰ ያለው ጉዳት ስላሳሰበው ሐውልቱ ወደ መሬት ተመልሶ ከዝናብ ለመከላከል በሸራ እንዲሸፈን አደረገ። በዚያ ምሽት ያ የመነኩሴዎች አለቃ ቡድሃውን ለማየት ሄደ። ባትሪውን አብርቶ ቡድሃውን ዝናብ እንዳላበላሸው ለማየት ሲሞክር ስንጥቁ ላይ ያረፈው የባትሪ ብርሃን መልሶ ሲያንጸባርቅ በማየቱ ተገረመ። ከሸክላው ስር የሆነ ነገር እንዳለ በማሰብ ወደ አንጸባራቂው ብርሃን ተጠግቶ ተመለከተ። ከዚያ ከገዳሙ መሮና መዶሻ አምጥቶ ሸክላውን ማንሳት ጀመረ። ሸክላውን ባነሳ ቁጥር ትንሽ የነበረው ማንጸባረቅ ብሩህና ትልቅ እየሆነ መጣ። መነኩሴው ከአስደናቂው ከወርቅ የተሠራ ቡድሃ ጋር ፊት ለፊት ከመቆሙ በፊት የብዙ ሰዓታት የጉልበት ሥራ ሰርቶ ነበር። የታሪክ ተመራማሪዎች እንደሚያምኑት የመነኩሴዎቹ አለቃ ቡድሃውን ከማግኘቱ ብዙ መቶ ዓመታት በፊት የበርማውያን ሰራዊት የዚያን ጊዜ ሲያም ተብላ ትጠራ የነበረችውን ታይላንድን ለመውረር እየተዘጋጀ ነበር። ሲያማውያን መነኩሴዎች በቅርቡ ሀገራቸው ጥቃት እንደሚፈጸምባት በመረዳታቸው ሀብታቸው በበርማውያን እንዳይወሰድ ለመከላከል ውዱን ወርቃማ ቡድሃ በሸክላ ሸፈኑት። እንዳለመታደል ሆኖ የበርማውያን ሰራዊት የሲያማውያን መነኩሴዎችን በሙሉ በመግደላቸው ተቀብሮ የነበረው የወርቃማው ቡድሃ ሚስጥር እስከዚያ በ1957 እስካለው ዕድለኛ ቀን ድረስ እንደተደበቀ ቆየ። ወደ ቤታችን ለመመለስ አውሮፕላን ውስጥ ሳለን ለራሴ ማሰብ ጀመርኩ። ሁላችንም እንደ ሸክላው ቡድሃ ከፍርሃት የተነሳ በተፈጠረ ጠንካራ ነገር የተሸፈንን ነን። ሆኖም በእያንዳንዳችን ውስጥ ትክክለኛ እኛነታችን የሆነ ወርቃማ ቡድሃ፣ ወርቃማ ክርስቶስ፣ ወርቃማ መሐመድ ወይም ወርቃማ መልካምነት አለ። በ2ና በ9 ዓመት ዕድሜ መካከል የሆነ ቦታ ላይ ወርቃማ ተፈጥሯችንን፣ ተፈጥሯዊ እኛነታችንን መሸፈን እንጀምራለን። ልክ መነኩሴው መሮና መዶሻ በመጠቀም ወርቃማውን ቡድሃ እንዳገኘ ሁሉ የእኛም ተግባር እንደገና እውነተኛ እኛነታችንን እስክናገኝ ድረስ የሸፈነንን ነገር መግለጥ ይኖርብናል።